ቻናል ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የጥቅል ጎመንን መርከስ በማስመልከት፣ አዲስ አበባ ላይ ጥቅል ጎመን በጣም ረክሷል እና ጥቅል ጎመንን መርከስ በማስመልከት ቆንጆ ጥቅል ጎመን ጥብስ ነው የምንሰራው ማለት ነው። ስለዚህ አብራችሁኝ ተከታተሉ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ የነበራችሁ ደግሞ comment አድርጉልኝ፣ ከወደዳችሁት like አድርጉት። ስለምትከታተሉት አመሰግናለሁ። ወደ ስራ።
እንደምታዩት ጥቅል ጎመኔን በዚህ መልክ ከትፍ ያለው፣ ከዛ አጥበውና ካሮት አለ፣ ካሮቴን እምልጣለሁ። ድንች አለ፣ ካሮትና ድንቹን አብሬ ያደርጋለሁ። በምፈልገው መጠን እናንተ ማሳነስም ማስተለቅም ትችላላችሁ።
ጠፋ። ምን ይሻላል? በጣም ብዙ ምግብ እያበላሸብኝ ነው መብራት ግን ማለት ነው። ግን ለምን እንደዚህ ታደርጋላችሁ እንዴ? ትናንትና ነው ፒዛ እየሰራሁኝ መብራት ጠፋ። አሁን ደግሞ ጥቅል ጎመን ልሰራ ሁሉ ነገር ጨርሼ መብራት ጠፋ። ማለት እንዴት ነው መስራት የምችለው? አረ እባካችሁ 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 መብራት ኃይሎች እንዴ! አይ ተጨማለቃችሁ እኮ ማለት እንደዚህ ቢያንስ እስከ 6 ሰዓት አታጥፉብን እንዴ! ምሳ ሰርተን እንጨርስ። አይ አባይም ተገድቧል እንዴ! ምን ሆናችሁ ነው እናንተ? ምግብ አንስራ እንዴ? እንዴ አልበዛም? አሁን ምን አደርጋለሁ? ድንቹ ተልጧል፣ ይጠቁራል በኋላ 17 ብር 18 ብር በገባ ድንች ማለት ነው። እንደ ድሮ እንኳን 8 ብር እና 10 ብር ቢሆን እሺ። አረ መብራት ኃይሎች እንተሳሰብ። ኑሮ ተወዷል። ስንት እህል ነው የሚበላሸው እናንተ ስታጠፉት? ስራ ከመሄድ በፊት መጥቷል። ስለዚህ ቶሎ ቶሎ እሰራለሁ። ስራ ለመሄድ ራሱ ከቤት ለመውጣት 20 ደቂቃ ነው የቀረኝ እና በ20 ደቂቃ ውስጥ እችን ነገር ቀልቀል ቀልቀል አድርጌ እወጣለሁ ማለት ነው። ስለዚህ
የተከተፈ ድንች፣ ካሮት፣ ሽንኩርት፣ ቲማቲም፣ ራሱ ጥቅል ጎመን አለ። እዚህ ጋር ደግሞ ስጋ ጨምሬበታለሁ። መጀመሪያ ግን ካጋልኩኝ በኋላ መጥበሻዬን ድንቹን ነው የምጨምረው። እኔ ተለቅ ተለቅ አድርጌ ነው የከተፍኩት። ድንቹን ነው መጀመሪያ የምጨምረው። በደንብ ድንቹ የምፈልገው አይነት መጠበስ ሲጠበስልኝ ከዛ እያያችሁት ነው ቶሎ ስለሚያበስልልኝ እኔ በጣም ነው የምወደው መጥበሻ። አሁን ደግሞ ካሮቴን ጨምሬዋለሁ። ድንቹን ያው የምፈልገውን አይነት አቀላለልና አጠባበስ ከተጠበሰልኝ በኋላ አሁን ካሮቴን ቀጣይ ካሮቴንም ልክ እንደዛ በጣም ሳይበስል ቆንጆ የምፈልገው አይነት ቦታ ላይ ሲደርስልኝ እየጨመርኩ እየቀነስኩኝ ኃይሉን እጠቀማለሁ ማለት ነው። እና አሁን ቀጣይ የማስገባው ስጋውን ነው። ራሱኑ በጠበስኩበት ደግሞ ስጋውን አስገባለሁ። እዛው ላይ ጠብሳለሁ ማለት ነው። እሱም ቆንጆ እስኪሆንልኝ እሳቱን ትንሽ ጨመር አድርጌበት እንደሱ እያገላበጥ ከጠበስኩ በኋላ ሽንኩርቴን ጨምራለሁ። ከዛ ሽንኩርቴን አብሬ በስለዋለሁ። ከዛ እንዲህ ከሆነልኝ በኋላ ካሮቴን እና ድንቼን ቀላቅዬ ጠብሰዋለሁ። አብሬ ማቀላቀል ነው ከዚህ በኋላ። እዛ ጥቅል ጎመኔን ያዘጋጀሁትን አጥቤ ቆንጆ አድርጌ ያዘጋጀሁትን ጥቅል ጎመን እንደዚህ ጨምርበታለሁ። ከዛ ቲማቲም ጨምራለሁ በላዩ፣ ብዙ ሰዓት ስለማይወስድ ቲማቲም ለመብሰል እንደምታዩት አብሬ ቅልቅል አደርገዋለሁ። እዛ እንደምታዩት አሁን የቀረኝ ነጭ ሽንኩርት ነው። ነጭ ሽንኩርቴን ጨምሬያለሁ። ቶሎ ቶሎ ነው፣ እሳት በደንብ ስላለው ወጣ ለማድረግ ቶሎ ለማውጣት እንደዚህ አድርጌ soya sauce ኤን ጨምራለሁ። እንዳልኳችሁ የኔ soya sauce ጨው ስላለው እየተጠነቀቅኩ ነው። ቀጣይ ጨው ስጨምር ትንሽ ነው የምጨምረው። እንደዚህ አብሬ ቅልቅል አደርገዋለሁ። ከለሩንም ቆንጆ ያደርገዋል፣ ቃናውንም ያጣፍጥልኛል። እንደምታዩት በጣም የሚያምር ሆኗል፣ ቆንጆ ሆኗል። አበሳሰሉም ይበቃዋል። ጥቅል ጎመኑ በጣም መብሰል ስለሌለበት ብዙም ሲበስል ደስ አይለኝም። ጨው ጨምራለሁ። ጨውና ቁንደ በርበሬ ነው የምጨምረው። ሌላ ነገር አልጠቀምም።
ምክንያቱም የ soya sauce ኡ ብዙ ጣዕም ስለሚሰጠው ትንሽ ጨውና ቁንዶ በርበሬ አድርጌ እንደዚህ እንደምታዩት በቃ እንደምታዩት በጣም የሚያምር ቆንጆ ሆኖ በስሎልኛል። በጣም ነው ቆንጆ ነው። አሁን ሁሉም ነገር ያን ያህል በጣም ብዙ አልበሰለም። መጨረሻ ላይ ቁንዶ በርበሬ አድርጌያለሁ።
እንደምታዩት ምግቤን ጨርሻለሁ። አሁን ይሄንን የሰራሁትን ከፈለግን በፓስታ፣ ከፈለግን በመኮረኒ፣ ከፈለግን በዳቦ አድርገን መብላት እንችላለን። ለአይነትም ከጎን ማድረግ እንችላለን። ግን በጣም ትንሽ ስጋ፣ ሁለት ድንችና ሁለት ካሮት አድርጌ ነው የተጠቀምኩት። Healthy ነው፣ ቆንጆ ምግብ ነው። በጣም የሚጣፍጠው። አሁን አልበላም፣ እኔ አሁን አልበላም፣ ያው ስመጣ ነው የምበላው። በጣም የሚጣፍጠው በጣም ማለት ነው። ብሉ ብሉ። ስላያችሁኝ፣ ቻናሌን ስለተከታተላችሁ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ቻው።